ኢሳያስ ለአማራ ሕዝብ አስቸኳይ ጥሪም፣ ጫኝ አውራጆች በመቀሌ ያዩት ጉድም። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች፣ እንደምን አላችሁ? አነጋጋሪና አዳዲስ መረጃዎችን ይዘናል። በመረጃዎቻችን የኤርትራ ከፍተኛ የጦር ጀነራል በድንገት አማራ ክልል ላይ መከሰታቸው ህወሓትን ክፉኛ አንቀጥቅጦታል። ጀነራሉ ለፋኖና ለኢትዮጵያ ሕዝብ አስደሳች መልእክት አስተላልፈዋል። መልእክቱን ኢሳያስ አፈወርቂም አስመራ ላይ ሆነው አረጋግጦታል። አስደሳች መልእክቱ ምንድነው? መረጃውን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ለህወሓት ስለደረሰው አዳዲስ የጦር መሳሪያ የተሰማውን ሚስጥራዊ መረጃ ወደ እናንተ እናደርሳለን። ህወሓት ኤርትራን መውረር የጀመረበት ምክንያትም ወጥቷል። ህወሓት እንደሚታወቀው በሽራሮና ባድሜ የኤርትራን ጦር እየወጋ ነው። ህወሓት ያሰበው አደገኛ ሴራ ወጥቷል። ምን አስቦ ኤርትራን ወጋ? የደረሰው አዳዲስ የጦር መሳሪያስ በየት በኩል ገባ? የሚለውን በመረጃችን ወደ እናንተ እናደርሳለን። የዩክሬንና ሩሲያን ጦርነት በሚመለከት በያዝነው መረጃም በጦርነቱ የኒውክለር ቦምብ ቢፈነዳ በተቀረው ዓለም ላይ ሊደርስ ስለሚችለው ጉዳት ዝርዝር መረጃ ይዘናል። ስለ ጦርነቱ የተሰሙ አዳዲስ መረጃዎችም አሉን። እስከ ፍጻሜው ድረስ አዲስን like፣ share፣ subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሁን። ወደ መጀመሪያው መረጃችን ስንወስዳቸው የኤርትራ ከፍተኛ የጦር ጀነራል በድንገት በአማራ ክልል ተገኘው። በትላንትናው ዕለት የኤርትራ ባለስልጣናትና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጀነራል ስብዓት በአማራ ክልል ተከዜ አካባቢ በድንገት መገኘታቸው ተነግሯል። ጀነራሉ ከዚህ በፊት የህወሓት ደህንነቶች ከ4 ዓመት በፊት የመግደል ሙከራ አድርጎባቸው ታይላንድ በሕክምና እንደዳኑ ይታወቃል። ጀነራሉ ተከዜ ግንባር ተገኝተው ከአማራ ጎን ነን፣ አማራን ለመምታት የተዘጋጀ ኃይል ካለ ይጠንቀቅ፣ እስከ መጨረሻው እንቀብራቸዋለን፣ ከዚህ በኋላ አማራና ኤርትራ አንድ ነን ብለዋል። የአማራ ኃይሎች ህወሓት ወደ ተከዜ ለመቃረብ ከሞከረም አትማሩት ሲሉም መክረዋል። በሁመራ በኩል የኤርትራና የአማራ ኃይሎች በጋራ ድንበር እየጠበቁ እንደሚገኙ ይታወቃል። ህወሓት ኢሳያስ አፈወርቂ የአማራ ኃይሎችን በተለይም ደግሞ ፋኖን አስታጥቆ ያስወጋኛል የሚል ከፍተኛ ፍርሃት እንዳለበት በተደጋጋሚ ሲጠቅስ ይታያል። ከቅርብ ጊዜ ወዲህ የሚከሰውም የአማራ ኃይሎችና የኤርትራ ኃይሎች እያለ እንደሆነ ይታወቃል። ከሰሞኑ ኢሳያስ አፈወርቂም ከዚህ በኋላ የአማራና የኤርትራ ህዝብ ተጋምዷል፣ ወደፊትም ተባብሮ ጠላቶቹን እየተከላከለ ተዛምዶ ይኖራል ብለው ነበርም። ፕሬዚዳንት ኢሳያስ አፈወርቂ ትላንት በኤርትራ ቴሌቪዥን ባስተላለፉት መልእክት ኤርትራ ሁሌም ከእውነተኞች ጎን ትቆማለች ብለዋል። ኢሳያስ አፈወርቂ ኤርትራ ከዓለም የተገለለችው እውነተኞችን ሁሌም ስለምትደግፍ ነው ብለዋል። ኤርትራ ኢትዮጵያን ብቻ ሳይሆን ሩሲያንም መደገፍ እንደምትቀጥል ኢሳያስ አረጋግጠዋል። ኢሳያስ አውሮፓ፣ አሜሪካና ጎረቤቷ ሱዳን ለኢትዮጵያ ጀርባቸውን ሰጥተው ከአሸባሪውና ከውሸታሙ ትህነግ ጎን ሲሰለፉም ኤርትራ ከእውነተኛዋ ኢትዮጵያ ጎን ነበረችም። ዛሬም ከሩሲያ ጎን የተገኘነው ሩሲያ እውነተኛ ሀገር ስለሆነች ነው ብለዋል። ሩሲያ በዩክሬን ላይ እያደረገችው ያለው ትግል የነጻነት፣ የህልውናና የእውነት ጉዳይ ነው። ታላቋ ሶቪየት ህብረት ፈርሳ ከሩሲያ ጋር 15 ትናንሽ ሀገራት የሆኑት ውሸታሞቹ አውሮፓና አሜሪካ በሰሩት ሴራ ነበርም። ዛሬም የቀረችውን ሩሲያን ማፍረስ ሲፈልጉ ዩክሬንን በባዶ ተስፋና ውሸት አታለሏትም። ነገር ግን ሩሲያ ይህንን ተንኮል ቀድማ ስላወቀች ወደ እውነተኛ የነጻነትና የህልውና ትግል ውስጥ ገባችም። እኛም ከእውነት ጎን ተሰልፈናል። ከዓለም ማህበረሰብ በማዕቀብ የተገለለችው በውሸታሞች ሴራና ተንኮል ነው። እነርሱ ዋሽተው ወደ እውነተኛ መቃብር ተጉዘዋል። እኛ ደግሞ እውነትን ይዘን በእውነተኛው ዓለም ላይ እየኖርን ነው። በውሸታሞች ሴራ ኤርትራ ድሃ ሀገር ብትሆንም እውነተኛና በቀላሉ የማይሰበር ጠንካራ ትውልድ የገነባች ሀገር ናትም። ጊዜው ዓለም ለውሸታሞች በሯን የከፈተችበት፣ ለእውነተኞች በሯን የዘጋችበት ቢሆንም ውሸታሞች ከህሊናቸው ጋር እንደተጣሉ፣ እድሜያቸው ባጭሩ እንደተቀጨም ቀጥሎ ለእውነተኞች የምትሆን ዓለም መፈጠሯ አይቀሬ ነው ሲሉ ኢሳያስ አፈወርቂ መናገራቸውን ኤርትሪያን ቲቪ ዘግቧል። ህወሓትን ወደሚመለከተው መረጃችን ስንወስዳቸውም በቀን ሁለት ጊዜ ከሱዳን የሚነሱ ግዙፍ አውሮፕላኖች ለህወሓት የጦር መሳሪያ እየሰጡ እንደሚገኙ ተጋለጠ። ከሰሞኑ ከሱዳን ተደጋጋሚ በረራዎች ወደ ትግራይ እየተደረጉ እንደሚገኙ ሲነገር ነበር። እነዚህ አውሮፕላኖች ሽረና መቀሌ ላይ የሚያርፉ ሲሆን አውሮፕላኖቹ በሌሊት የጫኑትን ዕቃ አራግፈው እንደሚመለሱ የዓይን እማኞች አረጋግጠዋል። አውሮፕላኖቹ የጦር መሳሪያና የሳተላይት ስልክ ይዘው እንደሚመጡ ከትግራይ የወጡ የትግራይ ተወላጆች ተናግረዋል። በጫኝና አውራጅነት ሲሰሩ የነበሩ ወጣቶች እንደነገሩን የተባበሩት መንግስታት መኪኖች፣ የእርዳታ ሰጪ ተቋማት ተሳቢዎችና ወደ ትግራይ በሌላ ስም የሚገቡ የዓለም አቀፍ ተቋማት ተሽከርካሪዎች በስር ሁሌም የሚጭኑት የጦር መሳሪያ እንደነበረ አረጋግጠዋል። ህወሓት አሁንም በርካታ ዘመናዊ የጦር መሳሪያ እየደረሰው መሆኑን ራሱም ለህዝቡ እየተናገረ ለውጊያ እየቀሰቀሰ ይገኛል። ኢሳያስ አፈወርቂ የሆነ ዶክተር አብይ የሌላቸው የጦር መሳሪያ በእጃቸው ገብቷል። እናሸንፋለን፣ ማንም አይደፍረንም እያሉ በአድዋ፣ በአክሱም፣ በሽሬና በመቀሌ እየተዟዟሩ ቅስቀሳዎችን እንደሚያደርጉ ተነግሯል። ህወሓት ኤርትራን በሽራሮና በባድሜ በኩል እየወጋ እንደሚገኝ ይታወቃል። ህወሓት ኤርትራን በባድሜና በሽራሮ በኩል መውጋት የጀመረው ሁመራ አካባቢ ያለውን የኤርትራን ጦር ወደ ማዕከላዊ ኤርትራ ለመመለስ በማሰብ ነው ተብሏል። የኤርትራ ጦር ከሁመራ አካባቢ ከለቀቀም በአማራ ልዩ ኃይልና መከላከያ ሰራዊት ላይ ከተለያየ አቅጣጫ ውጊያ በመክፈት የሱዳንን ኮሪደር ለመቆጣጠር የታሰበ እቅድ ነበርም። ነገር ግን ሽራሮና ባድሜ ላይ እንዳሰበው ያለውን የኤርትራ ኃይል መጥቶ ተጨማሪ ኃይል ከሁመራ እንዲመጣ ማድረግ አልቻለም። ባድሜና ሽራሮ ላይ የነበረው የኤርትራ ኃይል ካለምንም አጋዥ ብቻውን መክቶ አርግፎታል። በርካታ የህወሓት ኃይሎች እርምጃ እንደተወሰደባቸው ተነግሯል። በሌላ በኩል ህወሓት በሰቆጣ አበርገሌ በኩል ወደ አማራ ክልል የሚገባውን የትግራይ ተወላጅ ለማስቆም ውጊያ ከፍቷል። የዋግ ሚኒሻዎች ብቻቸውን ባደረጉት እልህ አስጨራሽ ውጊያም የህወሓት ኃይልን መመከት ችለዋል። በዋግ አበርገሌ ህወሓት በርካታ ቀበሌዎችን ተቆጣጥሮ እንደሚገኝ ይታወቃል። ህወሓት ከያዛቸው ወረዳና ቀበሌዎች ከ50 ሺህ በላይ ዜጎች ተፈናቅለው በሰቆጣ ከተማ ተጠልለው ይገኛሉ። በሌላ በኩል የትግራይ ህዝብ በገፍ ወደ አማራ ክልል መግባቱን እንደቀጠለ ነው። በአበርገሌና በራያ ቆቦ የሚገባው የትግራይ ህዝብ ቁጥር አስደንጋጭ ነው ተብሏል። በርካታ የትግራይ ተወላጆች በወልቃይት በኩል ወደ አማራ ክልል ለመግባት ሙከራ ቢያደርጉም የወልቃይት ፋኖ ከልክሏል። የወልቃይት ፋኖ የትኛውም የትግራይ ተወላጅ ወደ ወልቃይት መቼም ቢሆን ተመልሶ አይገባም የሚል አቋም ይዘዋል። ወደ መጨረሻው መረጃችን ስንወስዳቸው የሩሲያና የምዕራባውያኑ ፍጥጫ ተጠናክሮ ቀጥሏል። ሩሲያ ማንም በነዳጄ ላይ ማዕቀብ እንዳይጥል ስትል ብታስጠነቅቅም አሜሪካ በትላንትናው ዕለት በሩሲያ ላይ የነዳጅ ማዕቀቡን ጥላለችም። ሩሲያ ለዚህ የምትሰጠው ምላሽ በርካቶችን እያስጨነቀ ይገኛል። የአውሮፓ ሀገራት በቀጥታ የሩሲያ ዱላ ያርፍባቸዋል ተብሎ እየተጠበቀ ነው። ፈረንሳይና እንግሊዝ በአሜሪካ ውሳኔ ተደናግጠዋል። ይህንን በመሪዎቻቸው በኩል አረጋግጠዋል። ሩሲያ በምላሹ በአውሮፓ ላይ የነዳጅ ማዕቀብ የምትጥል ከሆነ ነገሮች ወዳልተጠበቀ ሁኔታ ያመራሉ ተብሏል። የአንድ በርሜል ነዳጅም ከ80 ዶላር ወደ 300 ዶላር ይመነደጋል። ይህ ደግሞ በቀጥታ ወደ ሶስተኛው የዓለም ጦርነት ሊያስገባ ይችላል ተብሏል። እንደው አያደርገውና ነገሮች ተባብሰው በኒውክለር የታገዘ ጦርነት ውስጥ የሚገባ ከሆነ ምን ሊፈጠር ይችላል ብሎ መጠየቅ አይከፋም። የኒውክለር ቦምብ ቢፈነዳ ሊፈጠር የሚችለው ነገር ይህ ነው። የመሬት መንቀጥቀጥ፣ እሳተ ገሞራ ፍንዳታ አሊያም የአስትሮይድ ግጭት፣ ብቻ የፈለጋችሁትን አደጋ አምጡ፣ የኒውክለር ቦምብ ፍንዳታ የሚፈጥረውን ጥፋት የሚስተካከል ግን አንዳቸውም አያደርሱም። ኒውክለር ቦምብ እጅግ የከፋና ዘግናኝ የሚያደርገው ጥፋቱ ፍንዳታው በፈነዳ ሰዓት ዘግይቶም እንዲሁም የረጅም ጊዜ በመሆኑ ነው። በዚያ ላይ ፍንዳታው ከፈነዳበት ቦታ ጀምሮ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ማንኛውም ነገር ከመኖር ወደ አለመኖር የመሸጋገሩ ጉዳይ የጊዜ ጉዳይ ብቻ ነው። ጉዳዩን ጥርት አድርጎ ለመረዳት እንዲያመቸን አንድ የኒውክለር ቦምብ ፍንዳታ የሚያደርሰውን የውድመት መጠን ሶስት ነገሮች ይወስኑታል። የፈነዳበት ከፍታም፣ ምርቱ፣ አይነቱ ነው። ልክ ቦምቡ በፈነዳ በሰከንድ ክፍልፋዮች ውስጥ ግዙፍ የእሳት ኳስ ይፈጠራል። መጀመሪያ ላይ አብዛኛው የሙቀት ጨረሮች በግምት ከሚለቀቀው ኃይል አንድ ሶስተኛ የሚሆነው በመሳሪያው ውስጥ የሚገኙትን የኒውክለር ቁሶች ለማሞቅ ይጠቅማሉ። በሚያስደነግጥ ሁኔታ የሙቀት መጠኑ ከፀሐይ ውስጠኛው ክፍል ጋር ተመሳሳይነት የሚኖረው ሲሆን ሙቀቱም ወደ 100 ሚሊዮን ዲግሪ ሴልሺየስ ይደርሳል። የእሳት ኳሱ በግምት እስከ 800 ሜትር ዲያሜትር ድረስ እያካለለም በፊቱ ያገኘውን ሁሉ ሕንፃ አይቀረው ሰው፣ በድን ሆነ የሚተነፍስ ሁሉንም በቅጽበት መብላት ይጀምራል። አሁንም በሰከንዶች ክፍልፋይ ውስጥ ከእሳት ኳሶቹ አስጨናቂ የሆነ ሙቀት ያለው ጨረር ይለቀቃል። በተመሳሳይ ጊዜ 32189.69 ኪሎ ሜትር በሰዓት የሚከነፍ ከፍተኛ ግፊት ያለው ኃይል በተደጋጋሚ ከእሳት ኳሱ እየወጣ ይሄዳል። ይህ የሙቀት ጨረር ፍንዳታ በሁለት አይነት ዋና ዋና ደረጃዎች ይከሰታል። የመጀመሪያው በአልትራቫዮሌት የጨረር ክልል ውስጥ ለአስራዎቹ ሰከንዶች ይቆያል። ሁለተኛው ግን በጣም ገዳይ ነው።
ለበርካታ ሰከንዶች የሚቆይ ከመሆኑም ባሻገር 99% የሚሆነውን ፍንዳታውን የፈጠረውን ሙቀት ወደ ውጪ የሚገፋው እርሱ ነው። የሙቀቱ ሞገድ በሁሉም አቅጣጫ ይሰራጫል። ከመሃል ተነስቶ እየጨመረ የሚሄድ 300,000 ዲግሪ ሴልሺየስ ሙቀት እየተርገበገበ ይከንፋል። ታዲያ ለዚህ ሙቀት የተጋለጠ በ11 ኪሎ ሜትር ርቀት ላይ የሚገኝ ማንኛውም ሰው የመጀመሪያ ደረጃ ቃጠሎ ሲደርስበት፣ በ9.7 ኪሎ ሜትር ርቀት ላይ የሚገኝ ሰው ደግሞ ሁለተኛ ደረጃ ቃጠሎ ያጣድፈዋል። በ8 ኪሎ ሜትር ርቀት ላይ የሚገኝ የሚተነፍስ ነገር ሁሉ ለሞት ይዳረጋል። እንዲህ ካለው መቅሰፍት ፈጣሪ ዓለምን ይጠብቅልን። አበቃን። መልካም ጊዜን ተመኘን።